የብልጽግና ነገር መርህ የሚመራው አይደለም። ከጥቂት ዓመታት በፊት ለፖለቲካ ፍጆታ ተብሎ የተጀመረ ነው ይለው የነበረን የህዳሴ ግድብን ከተመረቀ በኋላ የፖለቲካ ሸቀጥ አድርጎት ቀጥሏል። የኢትዮጵያን የገጠር electrification ና የአገሪቱን industrialization ያፋጥናል ተብሎለት የነበረው የህዳሴ ግድብ መጀመሩ ለፖለቲካ ፍጆታ ተብሎ ነው በማለት ከ7 ዓመታት በፊት የሚጣጣልና የሚብጠለጠል ነበር። ሲጠናቀቅ ደግሞ ያ ለግድቡ ግንባታ ያዋጣኸው ኢምንት ነው የተባለው፣ ያንተ ተሳትፎ 10% የማይሞላም የተባለው ህዝብ እንደገና ለሰልፍ እየተጠራ ነው። ህዳሴው ግድብን ከግብጽ በባሰ፣ ከኢሳያስ አፈወርቂም ባላነሰ የህዳሴ ግድብ የተጀመረው ለፖለቲካ ፍጆታ ነው ብለው ያጣጣሉት አብይ አህመድ ሹሞቻቸውን በየክልል ከተሞች አሰማርተው ሳምንቱን ሙሉ ስለ ህዳሴ ግድብ ሰልፍ ሲያስወጡ ከርመዋል። እንዲህ እያደረጉ ለሳምንታት እንደሚዘልቁም ተሰምቷል። አዳነች አቤቤ መንግስታችን ተነካ ብለው ከለገጣፎና ሰበታ እየመጡ ነበር ተብሎ ከዓመታት በፊት የተነገደባቸውን የሸገር ከተማ ነዋሪዎች ቀይጠው በዘይትና ዱቄት ሬሽን አስፈራርተው በአዲስ አበባ በማስወጣት የጀመሩት ሰልፍ በየክልሉ ሲቀጥል ከርሟል። የደቡብ ኢትዮጵያ ክልል የተባለውን ኦህዴድ ወለድ ክልል የሚያስተዳድሩት ጥላሁን ከበደ፣ የአማራ ክልልን ከኦህዴድ ምርኮኛ ጄኔራሎች ጋር የሚመሩት አረጋ ከበደና ሌሎችም ይህንኑ ተከትለው የተጠናቀቀውን ግድብ ለፖለቲካ ፍጆታ እያዋሉት ቀጥለዋል። ለዚያውም አብይ አባይን የደፈረ መሪ እያስባሉ። በእርግጥ ጠቅላይ ሚኒስትር አብይ አባይን ደፍረውታል። የእሳቸው አደፋፈር ግን ኢትዮጵያውያን እንስቶችን፣ የትግራይ እህትና እናቶችን፣ ሚስትና አክስቶችን ከኢሳያስ አፈወርቂ ጋር ተባብረው እንዳደረጉት በሳንጃ ተደፍረናል እና በወንድ አካል ብንደፍር ግድ የለም እያሉ አይደለም። በእርግጥ ብዙዎችም አብይ አህመድ አንድን ነገር ደፈሩ የሚል ነገር ሲሰሙ በሳንጃ ነው ወይስ በወንድ አካል ብለው ቢጠይቁ ከእሳቸው ባህሪና ንግግር አንጻር ተነስተው ነውና አይፈረድባቸውም። እንዳም ሆኖ አብይ አባይን በሚገባ ደፍረውታል። 35 በመቶውን 7 ዓመት አዘግይተውታል። አራት ተከዜ ያህል የሚሆንን ኃይል የሚያመነጭን ሶስት ተርባይንና 1300 ሜጋዋት ቀንሰውታል። የነፍስ አባቱን ስመኘው በቀለን እንዲሞት አድርገውበታል። የፖለቲካ ዲፕሎማሲውን ከሶስትዮሽ ድርድር አውጥተው ለዓለም ባንክና አሜሪካ ሰጥተው የኢትዮጵያውያንን የመልማትና በአባይ ወንዝ ላይ ሀብት የማፍራት መብት የዓለም የጸጥታ ችግር ተደርጎ እንዲታይ ለጸጥታው ምክር ቤትም ተላልፎ እንዲሰጥ አድርገውታል። እናም አብይ አባይን በሚገባ ደፍረውታል፣ አስደፍረውታልም። መጀመሩ ለፖለቲካ ፍጆታ ነው እንዳላሉ መጠናቀቁ ግን ለፖለቲካ ፍጆታ ሲውል አይታያቸውም። አባይን የደፈረ አብይ የሚል መፈክር ያነገቡ ካድሬዎች አደባባዩን ሞልተውታል። የአድዋ በዓል ሲከበር የአጼ ሚኒሊክን ፎቶ አስወግደው ከባልቻ አባ ነፍሶ ጎን ምስላቸውን ያሰቀሉት አብይ ታሪክና የሰው ሀቅ ሲዘርፉና ሲያዘርፉ ዓይናቸውን በጨው እጃቸውን በደም ታጥበው ነውና የህዳሴ ግድብንም እንዲሁ አድርገውታል። በግድቡ ምርቃት ዕለት የህዳሴ ፋይል ተዘግቷል እንዳላሉ በየከተማው ፎቶዬን ይዛችሁ ውጡ ተሰለፉም አስብለዋል። ባልታጠበ እጃቸው የሰው ሀቅ ለመብላት ያሰፈሰፉ ገዢዎች ከመለስ ዜናዊ፣ ከስመኘው በቀለና ከኃይለማርያም ደሳለኝ መዳፍ ነጥቀው ህዳሴ ግድብን እንደ አልዓዛር አስነሳነው ሲሉ ከርመዋል። የሌሎችን የልማት ሀቅ በደም በጨቀየ መዳፋቸው ሊቀራመቱ ያሰፈሰፉ ሰዎች ከጥቂት ዓመታት በፊት ጸረ ህዳሴ ግድብ ዘመቻ እንዳልከፈቱ አሁን ደግሞ እኛው ነን ደፋሪዎቹ እያሉ ነው። በየከተማው ሰልፍ እየጠሩም ያንኑ እያደረጉ ናቸው። ይህንን ያስተዋሉ ሁለት ጸሐፊዎች ትዝብታቸውን ከአዲስ አበባ ለኢትዮ ፎረም ልከዋል። በዚህ ዝግጅት ወደ እናንተ የምናደርሰውም ይህንኑ ነው። ጽሑፉ የጸሐፊዎቹ መሆኑን በማስታወስ ወደ ጥንቅሩ እንለፍ።
እኔ አሁን ያለሁትኝ አሶሳ ነው እና አባይን ለማስመረቅ ነው የመጣሁትኝና አባይን ሳይ ማለት ነው በጣም ደስ ብሎ የነበርና አንድ ነገር የደበረኝ ነገር አለ። እውነቱን ለመናገር ማለት ነው። አባይ ማለት እኮ ስሙ ራሱ አባይ ማለት መለስ ዜናዊ ነው። በቃ የደፈረው መለስ ዜናዊ ነው። ያለ መለስ ዜናዊ አባይን ማሰብ በጣም ይከብዳል። በቃ መለስ ዜናዊ አባይን ልጁ ነው ማለት እንችላለን። አባይ የመለስ ዜናዊ ልጅ ነው። ስለዚህ ለአባይ ግድብ credit መውሰድ ያለበት መለስ ዜናዊ ሆኖ ሳለ ማለት ነው። አንድ ነገር ግን የመለስ ዜናዊ ስሙ እንኳን ሰው ስሙ እንኳን ተጽፎ አናይም። ቢያንስ እንኳን የሆነ ነገር ምናምን ሆኖ አናይም። በጣም የደበረኝ ነገር ማለት ነው።
ጸሐፊዎቹ እንዲህ ይጀምራሉ።
በአብይ 7 የግዞትና የግዛት ዓመታት የኢትዮጵያ ፖለቲካ ሁነኛ መልክ በጦር መሳሪያ መቀጣቀጥ ሆኗል። ከዚህ ጎን ለጎንም ትርክትን ለመቆጣጠር ከባድ ዘመቻ ተካሂዷል። ወደ ስልጣን በመጡ ሰሞን ለተወሰነ ጊዜ የፖለቲካ ትርክቱን በፈለጉት መንገድ ለማስኬድ የቻሉት ደግሞ ጠቅላይ ሚኒስትር አብይ ነበሩ። እሳቸውና አንጋሾቻቸው የጠሉትን እያስጠሉ፣ የረገሙትን እያስፈጁ በመሪ ተዋናይነት ትርክቱን ተቆጣጥረው ነበር። ስለ ራሳቸው መሲህነትና ሙሴነት አሻጋሪነትም ተናግረው የሚታመኑ፣ ዛሬ በአንዱ ነገ ደግሞ በሌላው ሕዝብ ላይ በሚያካሂዱት የማጥቆር ዘመቻ የፈለጉትን ነጥለው እያጠቁ ያሻቸውን ግፍ ሲፈጽሙ አበጀህ የሚባሉ ትርክት ቀያሽ ነበሩ። የብልጽግናው መሪና አንጋሾቻቸው ለተወሰኑ ዓመታት ዛሬ በአንዱ ነገ ደግሞ በሌላው ማህበረሰብና ልሂቅ ላይ የማያቋርጥ የጥላቻ ትርክት ሲዘምቱና ሲያዘምቱ ከቆዩ በኋላ መላው የአገሪቱ ሕዝብና አብዛኛው ልሂቅ በቅጥፈትና በጥላቻ የተሞላ ትርክታቸውን መስማት ጠላ። አብይ አህመድ ወደ ሚዲያ በቀረቡ ቁጥርም ቴሌቪዥንን ላለማየት ፊቱን የሚያዞር፣ ሪሞት አንስቶም የሚዘጋ፣ ከናካቴውም እሳቸውን መስማት ያመኛል የሚል ዜጋ ቁጥር እየጨመረ ሄደ። ሲያልቅ አያምርም ሆነና አሁን ደግሞ የየክልሉ ልሂቅ የራሱን ተፎካካሪ ትርክት እያቀረበ እሳቸውን ከፖለቲካ ማማው አውርዶ ባዶ እጃቸውን አስቀራቸው። አብይ አህመድ የሚፈጽሙት ወንጀል በጨመረ ቁጥር በእሳቸውና በመንግስታቸው ላይ የሚሰነዘረው ትችትና ወቀሳ እየበዛ ፈጽሞ ሊቋቋሙት የማይችሉት መነጠል ደረሰባቸው። ከብልጽግና ወንጀለኞች ውጭ ባለው ሕዝብ እንኳን ተናግረው ሊታመኑ በዓይኑ ሊያያቸው የሚጠየፈው እልፍ ሆነ። ይህ መሆኑ የገባቸው አብይም ሁሉም ነገር ከቁጥጥራቸው መውጣት ሲጀምር በመቶ ሚሊዮኖች የሚቆጠር ብር መድበው ትርክት ፈጣሪና ነጋሪ የሚዲያ ሰራዊት ፈጠሩ። ለገሰ ቱሉና ቢለኔ ስዩም፣ ፊልድ ማርሻል ብርሃኑና ከንቲባ አዳነችን፣ መስፍን አርአያንና ዮናስ አዳየን፣ ሬድዋን ሁሴንንና ዳንኤል ክብረትን፣ ዘሪሁን ተሾመንና የጥብስም የጥርስም ጌታውን ዳኛቸው አሰፋን እንዲሁም በየቤተ እምነት ውስጥ የመሸጉ የሃይማኖት አባቶችን የሚዲያ ሰራዊት አድርገው ቢያሰማሩም የሚያግዛቸውም የሚያድናቸውም ሆኖ አልተገኘም። ከውትድርናውም ከቃል አቀባይነቱም የሌሉበትን ብርሃኑ ጁላና መሰሎቻቸውን ካለመክሊታቸው እያዘመቱ በሚያስነግሩት ትርክት አልሳካላቸው ሲል የተበላሸ ገጽታቸውን ለማስዋብ ያግዛል የሚሉትን ስልት እየቀየሱ ነጋጠባ ራሳቸውን በቴሌቪዥን ካሜራ ፊት ለመዋል ተገደዱ። ሆኖም አንደበታቸው ከሸሸው ሕዝብ ያጡትን ፍቅርና ክብር የሚያስመልስላቸው አልሆነም። እናም ገዢዎቻችን ሆድ ባሳቸው። ይህ ሁሉ ብሶት ባለበት ሁኔታ ነው እንግዲህ የህዳሴ ግድብ ሰርከስ የመጣው። እናም በ2017 መጨረሻ በዓመቱ የመጨረሻ ማክሰኞ የተመደረከ አዲስ ተውኔት ይዘው ብቅ አሉ። የተውኔቱ ገቢር የመጀመሪያው ትዕይንት የቀረበው በአብይ ተዋናይነት በዳንኤል ክብረት መጋረጃ ያዥነት በነሐሴ ወር መጨረሻ ቀናት ላይ ነበር። አብይ እኔና እግዚአብሔር ይህንን ግድብ ሰራነው ሲሉ፣ ፈጣሪ ጸሎቴንም ሰማኝ ሲሉ፣ እነዚህ ሁለት ተራሮችን ያቆመ አምላክ እኛ ሲሚንቶ እንድንደረድር ረዳን እያሉ ሲናገሩ ዳንኤል ክብረት ነፋስ እንደሚያንገላታት ቅጠል አንገታቸውን በመነቅነቅ ያዳምጡ ነበር። በከተማችን መነጋገሪያውም በመስሪያ ቤታችንም ውስጥ አጀንዳ የነበረውም ይኸው ሆኖ ሰነበተ። ስለምን እነዚህ ሰዎች ግድቡን ከኢትዮጵያ industrialization አንጻር፣ ከጸጥታና ደህንነት እንዲሁም ከዲፕሎማሲና አገራዊ አንድነት አኳያ ወዘተ አይተነትኑልንም ብሎ የጠየቀ አንድም ሰው አልሰማንም። እንዲህ ያሉ ጠጣር ሀሳቦች ለዳንኤልና አብይ እጅግ ሩቅ ናቸው። ለእነሱ ተረትና እንቆቅልሽ እንጂ እንዲህ ያለው የ political economy፣ የጸጥታና ዲፕሎማሲ ጉዳይ በእርግጥም ሩቃቸው ነው። ግን ቢያንስ ግድቡን እውን ላደረጉትና ለጀመሩት ሰዎች እውቅና ቢሰጡ ምን አለበት? ቢያንስ የስመኘው በቀለን ስም ምን አለ ለአመል ያህል እንኳን ቢጠቅሱት ያላለ የከተማው ሰው ግን ጥቂት መሆን አለበት። ዳንኤል ክብረት በድቁና ዘመናቸው አውደ ምሕረት ላይ ቆመው አስጀምሮ ላስጨረሰን እግዚአብሔር ምስጋና ይግባው እያሉ መጀመር ከባድ መሆኑን ሲናገሩ እንዳልነበር ህዳሴ ግድብ ላይ ግን መጨረስ ነው ዋናው ብለው መጡ። ጎሉ ባስቆጠረው እንጂ ባቀበለው ተጫዋች ስም አይመዘገብም ብለውም በእግር ኳስ ቋንቋ ሊናገሩ ሞከሩ። ዳንኤል ክብረት አድማጭ ጆሮና መካሪ ዘመድ ቢኖራቸው ኖሮ በጀመሩት የእግር ኳስ ቋንቋ የእናንተ አለቃ ያስቆጠሩት ጎል ከፍተኛ ጥፋት ፈጽመው ያስቆጠሩት ነውና በቫር ቢታይ የሚሻር ነው፣ እሳቸውም ቀይ ካርድ ይሰጣቸዋል ሊላቸው ይችላል። የእግር ኳስ ነገር እንደ ተረትና ምሳሌ የሚገባውት ከሆነ እንደ ሮድሪ ያሉ ተጫዋቾች ባላንዲኦር የሚሸለሙት ጎል አስቆጥረው አይደለምና ጎል ብቻውን ወሳኝ አይደለም ብሎም ሊናገራቸው ይችላል። ነገሩን በጨዋ ደንብ ልግለጸው ያለ ደግሞ ቢያንስ የኢትዮጵያ ሕዝብ እንደናንተ አይደለምና ሚናችሁን አይነጥቃችሁም፣ ግን የእናንተ አለቃ ያስቆጠሩት ግብ hair touch ጎል ተብላ የምትጠራውንና ክርስቲያኖ ሮናልዶ በካታር የዓለም ዋንጫ ጊዜ ኡራጓይ ላይ በጨረፍታ ንክኪ ያስቆጠራትን የምታህል ነች ሊላቸውም ይችላል።
In towards Ronaldo!
ጸሐፊዎቹ ቀጥለዋል። አብይ አህመድ በህዳሴው ግድብ ምረቃ በህዝብ ችሎት የተከናነቡት ውርደት በእንግሊዝኛ poetic justice የሚሉትን ይመስላል። በአማርኛ ኪናዊ ፍትህ ወይም ስነ ጥበባዊ ምጸት ተብሎ ሊተረጎም የሚችለውን poetic justice የዌብስተር መዝገበ ቃላት መጽሐፍ ቅዱስ ሰው የዘራውን ያጭዳል እንደሚለው ክፋተኛ የሚቀጣበት፣ መልካም የሰራ ደግሞ የሚሸለምበት ምጸታዊ የህዝብ ብያኔ ነው በማለት ይፈተዋል። ኪናዊ ፍትህ ወይም poetic justice ሲሰፍን ጉልበተኛ ንጉሥ ሳይሆን ፍትህ ወዳዱ ተራ ህዝብ በዳኝነት መንበሩ ላይ ይቀመጣል። በዚህ የህዝብ ችሎት መልካም የሰራ ይዘከራል፣ ይከበራል። ክፋተኛም ተራክሶ ይዋረዳል። በኢትዮጵያ ጳጉሜ 4 2017 በዋለው የ poetic justice ችሎት በተላለፈው የህዝብ ብይን መልካሞቹ ሰዎች ከብረው ክፉዎቹ ተራክሰው ፍትህ ሲሰፍን ተመልክተናል። እዚህ አዲስ አበባ በዞርንበት ቦታ ሁሉ በህዝብ ስሜት ውስጥ የሰፈነውን poetic justice በዓይናችን አይተን በጆሯችንም ሰምተን ፍትህ በህዝብ እጅ እንዴት እንደሚስተካከልና እንደሚያምር አረጋግጠናል። ርቀት ያልገደበው ኪናዊ ፍትህ በዓሉን ባከበሩበት በጉባ ጭምር መስፈኑን የራሱ የብልጽግና መንግስት ሚዲያዎች ነግረውናል። የህዝቡን ተሳትፎ ኢምንት ነው እያሉ ያንኳሰሱት አብይ እከበርበት እደምቅበት ብለው ባዘጋጁት የጉባው ድግስ የተናገሩት ፕሬዚዳንት ሩቶ ኢትዮጵያውያን የገንዘብ ምንጭ ሆነው ከሰሩት ግድብ አፍሪካውያን ብዙ ተምረናል በማለት ለመላ ኢትዮጵያውያን አፍሪካዊውን poetic justice አጎናጽፏል። ፔድሮ ሳሊኒም የአብይ አህመድ ፊት ቅጭም እስኪል ድረስ የአቶ መለስ ዜናዊን ራዕይ አውስተው በማንኛውም ፈተና የማይበገሩት ኢትዮጵያውያን ለህዳሴ ግድብ መገንባት ታሪክ የማይረሳው ሚና ተጫውተዋል በማለት አውሮፓዊውን poetic justice አሳይተውናል። ምስጋና ለፈጣሪና የግድቡ ባለቤት ለሆነው ህዝብ ይሁንና በአፍሪካዊና አውሮፓዊ poetic justice እውነተኛዎቹ የግድቡ ጀግኖች ከፍ ብለው ተቀምጠዋል። የህዳሴ ግድብን ትርክት ለመወሰን የተካሄደው ትግል በኪናዊ የፍትህ ብያኔ በቅን ልቦች ድል አድራጊነት ሲጠናቀቅ ተሸናፊው ጠቅላይ ሚኒስትር አብይ እንደገና ከህዳሴ ግድብ ጋር የተያያዘውን ፋይል ዘግተን ከአሁን በኋላ በአዲስ ፋይል መነጋገር አለብን የሚል ሌላ አዲስ ድራማ እዚያው ጉባ ላይ ይዘው ቀርበዋል። ይህም ሌላ የቀቢጸ ተስፋ ሙከራ እንደሆነ ገና ሀሳቡ ከአፋቸው ሲወጣ የተገነዘብነው ነው። ይህንን ጉዳይ የያዙት መሪ አብይ ባይሆኑ ኖሮ ከዚህ ግድብ ግንባታ የምንወስደው ትምህርት አንድ በአንድ ተመዝግቦ የተሻለ ለመስራት ልንዘጋጅበት ይገባል ይሉ ነበር። ሆኖም ህዝቡ እሳቸውን ከዚህ ግድብ ጋር አገናኝቶ ማሰብ እንዳልፈለገና እንዳልቻለ ሲረዱ በቃ ይህንን ፋይል ዘግቼው ስለ ኒውክለር ማበልጸጊያና ነዳጅ ማውጫ ላውራ አሉን። ደግሞ ሰሞኑን ለባህር በር እንሙት የሚል ጨምረውበታል። አንዱንም እንደማያሳኩት ከዚህ በፊት ነዳጅ አውጥቻለሁ ብለው የዋሹን ማረጋገጫ ቢሆንም የህዳሴ ግድብን ፋይል እንዝጋው ሲሉ ግን እሱን ረስታችሁ እኔ የምጀምረውን ጠብቁ እያሉ መሆኑ ነው።
እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል።
የሰው ልጅ በከባድ ጥረት የሚያሳካውን ማንኛውንም ነገር እንደ ቀልድ የትም ጥሎ እንደማይሄድ በታሪክ የሚታወቅ ነው። አገሮችም ብዙ ላብና ደም የከፈሉበትን ውጤት ቀጣዩን መንገድ ለመደላደል፣ ድካማቸውን ለመቀነስና የተሻለ ነገር ለመስራት ይጠቀሙበታል እንጂ እንዳልባሌ ጉዳይ ከእንግዲህ አናነሳውም ብለው አይጥሉትም። አፍሪካዊውን poetic justice ያጎናጸፉን የኬንያው ፕሬዝዳንት ከኢትዮጵያውያን ህዝባዊ ተሳትፎ ለመማር እንደሚፈልጉ መግለጻቸው ብልህና ቅን ልብ ያላቸው መሪዎች ከሌሎችም ለመማር እንደሚፈልጉ የሚያሳይ ነው። የእኛው ጠቅላይ ሚኒስትር ግን በብዙ ውጣ ውረድና ፈተና አልፎ የተመረቀውን የህዳሴ ግድብን ለትናንት ብቻ ሳይሆን ለነጋችንም ከፍተኛ ምርኩዝ ሆኖ ሊያገለግል ሲገባው ፋይሉን ዘግተን እንገላገለው ብለው ወስነዋል። ይህንን ስልት ይዘው ብቅ ያሉበት ምክንያት ደግሞ በህዳሴው ግድብ የተላለፈው የህዝብ ብይን የእሳቸውን ትርክት ደረማምሶ poetic justice በማስፈኑ ነው። የህዳሴ ግድብን የሚስተካከል የኒውክሌር plant፣ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ፣ በሳምንታት ውስጥ የሚመረቅ የጋዝ ፋብሪካ ወዘተ እያሉ ከህዳሴው ግድብ እንድንርቅ የመከሩን ቢጨንቃቸው ነው። ህዝበ ኢትዮጵያ ድግሳቸውን አላደምቅ ብሎ በኪናዊ ምጸት ሀፍረት ሲያለብሳቸው 7 ዓመት ሙሉ አበባና መብራት ሲተክሉ እንጂ የረባ ፕሮጀክት ሲሰሩ የማይታወቁት አብይ ኒውክለር አመርታለሁ ማለታቸው እውነትም ክፉኛ ስለተቸገሩ ነው። ጠቅላይ ሚኒስትሩ በህዳሴ ግድብ ምረቃ የዘረዘሯቸው ፕሮጀክቶች በስራ ላይ ውለው በአጭር ጊዜ ቢጠናቀቁ ከቶ የማይደሰት ኢትዮጵያዊ አይኖርም። ነገር ግን ጊዜ ካላቸው እነዚህ ፕሮጀክቶች ከተለመደው የማማለያ ቅጥፈታቸው የራቁና የሚጨበጡ መሆናቸውን ሰርተው ሊያሳዩን ይገባል። በ2 ዓመታት የትግራይ ጦርነት 30 ቢሊዮን ዶላር አወደምኩ ያለን መንግስታቸው በአማራና በኦሮሚያ ክልሎች በሚያካሂዳቸው ጦርነቶች ከሚከሰክሰው ብዙ ቢሊዮን ዶላር ተርፎት ለልማት የሚውል ገንዘብ ይኖረው ዘንድ በቅድሚያ ጦርነት ቆሞ ሰላም መውረዱን ማረጋገጥ ይገባዋል። የሀገራችን ሰው በለፈለፉ በአፍ ይጠፉ እንዲል ህዳሴን ትታችሁ ኒውክሌር ላይ ተሳፈሩ ለሚሉን ጠቅላይ ሚኒስትር የህዳሴው ግድብ መቼም የማንጥለው አጀንዳችን ሆኖ ይቀጥላል እንላችኋለን። ታላቁ የቻይና ግንብ ለቻይኖቹ የዘላለም ክብር እንዳጎናጸፈው፣ የግብጽ ፒራሚዶች ለምስር ሰዎች መድመቂያ እንደሆኑት፣ የማያ ስልጣኔ የመካከለኛው አሜሪካ ህዝቦች ዘመናዊ ሽሬ ቅርስ እንደሆኑት፣ ሰማይ ጠቀሶቹ የአክሱም ትክል ድንጋዮች የዝንተ ዓለም መመኪያችን እንደሆኑት፣ አዲሱን ሚሊኒየም የራሳችንን ዘመን ስንቀበል የገንዘብ ምንጮች፣ መሐንዲሶችና ጠባቂዎች ሆነን የገነባነውን ግድብ ከ legacy ነጣቂዎች ጠብቀን ዘላለማዊነቱን እናላብሰዋለን። የህዳሴ ግድባችን ከራሱ ከህዝብ ጋር የ legacy ሽሚያ ውስጥ በገባ ተራ መሪ ትዕዛዝ የሚከፈትና የሚዘጋ ተራ ዶሴ አይደለምና እርስ በርስ ተመካክረን እንደገነባነውና እንደጠበቅነው ወደፊትም እየተመካከርን እናስጨርሰዋለን። መለስ ዜናዊ የህዳሴው ግድብ የባለቤትነት ማረጋገጫ ፊርማችን ነው ባሉት መሰረት ግድባችንን ነቅተን እንጠብቃለን እንጂ አንድ legacy ነጣቂ ቡድን በቃዠ ቁጥር የልፋታችን ውጤት የሆነውን ታላቁን የህዳሴ ግድብ ፋይል ትተን ችላም ብለን አንተወውም።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት፣ የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
በኢትዮጵያውያን ኪናዊ ፍትህ የጳጉሜ 4ቱ የምረቃ ድራማ ከከሸፈ በኋላ ጠቅላይ ሚኒስትሩና መሰሎቻቸው ራሳቸው የሰጡትን መመሪያ ጥሰውና የገቡትን መሐላ አፍርሰው እንደገና በህዳሴው ግድብ ለማትረፍ ሰሞኑን ተከታታይ ሰልፍ እያካሄዱ ነው። የህዳሴን ግድብ ፋይል ተዘግቷል ያሉን ሰዎች መዝገቡን ከመዝገብ ቤት አራግፈው አውጥተው አሁን ደግሞ ተሰለፉ እያሉን ነው። በሰልፉ ላይ የማይገኝ ሰውም እስራት ጭምር እንደሚጠብቀው እየተነገረ ነው። የመንግስት አገልግሎትን እንደሚያጣም እየተገለጸለት በፍርሃት ለሰልፍ እየወጣ ነው። በ2003 ዓመተ ምህረት መጋቢት 24 ቀን የህዳሴ ግድብ የመሰረት ድንጋይ ሲጣል ያለ ጎትጓችና የቀበሌ ካድሬ ግልብጥ ብሎ ፍንቅል ግንፍል ንቅል ብሎ የወጣው ህዝብ ዛሬ በዘይትና ስኳር ኩፖን ተገዶም ለመውጣት የሚገደድበት ሁኔታ ተፈጥሯል። የመሰረት ድንጋይ ሲጣል የተደሰተ ህዝብ ህዳሴ ግድብ አለቀ ሲባል ስለምን አልተደሰተም ቢባል ነገሩ ኪናዊ ፍትህ ተሰጥቷል ከሚለው ጋር የሚገናኝ ነው። በእርግጥም ከዚህ የላቀ ኪናዊ ፍትህ ከወዴት አለ? እንዲያም ሆኖ ብዙ የምንኮራበት ታሪክ ተጽፎበታል፣ ብዙ የሚወራበት ገድል ሰፍሮበታልና አብይ እንዳሉት የህዳሴ ግድብን ፋይል አንዘነጋውም። የብልጽግና ካድሬዎች እያስገደዱን እንደሚያደርጉትም በግድ ሳይሆን ደስ እያለን እልልም እያልን ግድባችንን የምናወድስበት ቀን ይመጣል። ያኔ አብይና ምስለኔዎቻቸው ብርድ ብርድ እያላቸውም ቢሆን በወንጀለኛ ዳኛ የሚከፈትና የሚዘጋ የህዳሴ ግድብ ፋይል እንደማይኖር እናሳያቸዋለን። መልካሙን ሁሉ በመመኘት የጸሐፊዎቹን ጽሑፍ በዚሁ እናጠናቅቃለን።